ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የቤተ ክርስቲያን መረጃዎችን እናስደምጣችኋለን። አብራችሁን ቆዩም። ቤተ ክርስቲያን ሰላሟን አጥታ በአስቸጋሪ ሁኔታ ላይ ትገኛለች በማለት ብፁዕ ወቅዱስ አቡነ ማትያስ የቅዱስ ሲኖዶስ ምልአተ ጉባኤ መጀመሩን አስመልክቶ ባስተላለፉት መልእክት አሳወቁም።
ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ እግዚአብሔር አምላካችን በቤተ ክርስቲያን ላይ በየጊዜው የሚደርሰውን ፈተና በማስቻል ለዚህ ሲኖዶሳዊ ምልአተ ጉባኤ እንኳን በሰላም አደረሰን። አስተበቋክሙ አኀዊነ በስሙ ለእግዚእነ ኢየሱስ ክርስቶስ ከመ ትበሉ ኩልክሙ አሐደ ቃለ ወአሐደ ነገረ ወትኩኑ ፍጹማነ ወኢትትፋለጡ ወሀልዉ በአሐዱ ምክር ወበአሐዱ ልብ። ወንድሞች ሆይ፣ ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይኖር በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1። ቅዱስ ጳውሎስ ይህንን መልእክት ለቆሮንቶስ ሰዎች ለመጻፍ ሲያስብ አንድ አብይ ምክንያት እንዳለው ከመልእክቱ ይዘት መረዳት ይቻላል። የቆሮንቶስ ክርስቲያኖች አንድነትንና ሰላምን፣ ፍቅርንና መተባበርን ከምትሰብከው ወንጌለ መንግሥተ እግዚአብሔር ወጥተው ብዙ ርቀት ሂደዋል። አንድነቱ፣ ኅብረቱ፣ መረዳዳቱ፣ መተጋገዙና መተባበሩ ከመካከላቸው ጠፍተዋል። ሌላው ቀርቶ ቅዱስ ቁርባንን ለመቀበል በሚሰበሰቡበት ጊዜ እንኳ የሀብታምና የድሃ የሚል ክፍፍል ተፈጥሮ ቤተ ክርስቲያኗን አደጋ ላይ ጥለዋል። ቅዱስ ጳውሎስ ይህንንና ይህን የመሳሰለውን ፈተና በቆሮንቶስ ቤተ ክርስቲያን ስር እየሰደደ መምጣቱን በእጅጉ አሳስቦታል። ይህ የሰላምና የአንድነት ጠንቅ የሆነው የመለያየት አዝማሚያ በጣም ሰፍቶ ቤተ ክርስቲያንን ከማፍረሱ በፊት በትምህርት፣ በምክርና በተግሳጽ ማረም እንዳለበት ቅዱስ ጳውሎስ ተገንዝበዋል።
የ2016 ዓ.ም ርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ እየተከናወነ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ሁለት ጊዜ ከምታካሄደው ጉባኤ ሁለተኛው የግንቦት ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት ጀምራለች። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት መልእክት እግዚአብሔር አምላክ በቤተ ክርስቲያን ላይ በየጊዜው የሚደርሰውን ፈተና በማስቻል እንኳን ለዛሬው ስብሰባ ዕለት አደረሳችሁም። ወንድሞች ሆይ፣ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ቤተ ክርስቲያን አሁን ያለችበት ሁኔታ እጅግ ከባድና አስቸጋሪ መሆኑን ያመለከቱት ቅዱስነታቸው ቤተ ክርስቲያን ከፈተና ተለይታ እንደማታውቅና በየጊዜው ከውስጥም ከውጭም የሚመጡ እንዳሉም ገልጿል።
ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ነዋይ መንፈሳዊ ባህሏ ተዘንግተዋል። በምትኩም ፍቅረ ሲመትና ፍቅረ ነዋይ ነግሰዋል። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ የነበረንን ታማኝነትና ተደማጭነት ሊቀንሱብን እየተንደረደሩ ነው። እነዚህና እነዚህን የመሳሰሉ ክስተቶች በውስጣችን ስር እየሰደዱ በሄዱ ቁጥር ጉዳትን እያስከተሉ ነው። ሰዎች ከክርስቲያናዊ ቀኖና እና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው።
የውጭ ፈተና ባይቀርላትም በውስጥ የሚነሱ ፈተናዎች ግን አገልግሎቷን በተቃና ሁኔታ እንዳታደርግ አድርገዋል። መንፈሳዊ አገልግሎት ተዘንግቶ ፍቅረ ሲመትና ፍቅረ ነዋይ በዝቷል። ባህልና ትውፊታችን ተሸርሽሯል። ይህም በበጎቻችን ዘንድ የነበረንን ታማኝነትና ተደማጭነት ሊቀንሱብን እየተንደረደሩ ነው። ሰዎች ከክርስቲያናዊ ከቀኖናና ስርዓት ባፈነገጠ መልኩም ራስን በራስ የመሾም አባዜ እየተለማመዱ ነው። መለያየት ብቅ ጥልቅ እያለ እየፈተነን እንደሆነ ይታወቃል። የውስጣችን ሰዎች ለዚህ ምቹ ሁኔታን ሲፈጥሩ ይስተዋላል። ከሁሉ በላይ ደግሞ ሰላምና አንድነቷ ጥያቄ ላይ ወድቋል። ብፁዓን አበው ሊቃነ ጳጳሳት በሀብተ መንፈስ ቅዱስ ወልደን በሀብተ ክህነት ሾመን በማዕረገ ምንኩስና አልቀን በአገልግሎት የሾምናቸው ሁሉ መንፈሳዊ አገልግሎት እንዴት ዘነጉት? ወይስ በመጀመሪያ ሳይችሉ ሾምናቸው? ወይስ ሆን ብለው ቃሉን ቸል አሉት? ሁሉም ውሉደ ካህናት ለዚህ መልስ መስጠት ይጠበቅበታል። ነገር ግን ይህን የሚያደርጉና ያደረጉ ሁሉ ስራቸው ሚዛን አይደፋም። አንድነትና ሰላም ግን ያደረገ ግምገማ መገምገም፣ ሕግና ሰላምን ተመራጭ ያደረገ ነገር ማድረግ ይገባናል። ባለፉት ዓመታት ብዙ በደል ተፈጽሟል። አሁንም አልቆመም። ለዚህ አስተማማኝ መዋቅር ማበጀት ያስፈልጋል። በደልን በካሳና በእርቅ በይቅርታ መዘንጋት ለቀጣዩ ተቋማዊ ስርዓት ማበጀት አስተማማኝ ነገር ሲሆን፣ በደልና ጥፋትን ትተን ግን በመለያየት መቀጠል የማይሆን ስለሆነ ወደ ሰላምና እርቅ የሚመራ ስብሰባ ማድረግ አለብን። ይህ አብይ ጉባኤ ወሳኝና ቀኖናዊ በሆኑ ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር ጠቃሚ የሆኑ ነገሮችን እንዲወስን እናሳስባለን። የዚህ ምልአተ ጉባኤ መጀመሩንም አበስራለሁ በማለት ቅዱስነታቸው እጅግ ወሳኝና ጥብቅ የተባለውን መልእክት ነው ያስተላለፉት። ክቡራን ተመልካቾቻችን፣ ከዚህ ጋር በተያያዘም በዛሬው ዕለት በዋለው የቅዱስ ሲኖዶስ ምልአተ ጉባኤም አጀንዳ አርቃቂ ሊቃነ ጳጳሳትን መርጦ የሾመ ሲሆን፣ እነዚህም በቅዱስ ሲኖዶስ ምልአተ ጉባኤ አጀንዳ አርቃቂ ኮሚቴነት የተመረጡ አበው ሊቃነ ጳጳሳት የሚከተሉት ሲሆኑ ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ቀለሚንጦስ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ዮሴፍ፣ ብፁዕ አቡነ ሩፋኤል፣ ብፁዕ አቡነ ሕርያቆስ፣ ብፁዕ አቡነ ገብርኤል መሆናቸውን ነው ከቅዱስ ሲኖዶስ ምልአተ ጉባኤ ስብሰባ የተገኘው መረጃ እንደሚያመለክት።
ይህ አብይ ጉባኤ ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎቹን እንዲያስተላልፍ በዚህ አጋጣሚ ለማሳሰብ እንወዳለን። በመጨረሻም ዓመታዊው የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት በእግዚአብሔር ፈቃድ የተጀመረ መሆኑን በመንፈስ ቅዱስ ስም እናበስራለን። መልካም ጉባኤ ያድርግልን። እግዚአብሔር አምላካችን ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ግንቦት 21 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ።
በሌላም የቤተ ክርስቲያን ዜና የአንግሊካን Church ፕሮቴስታንታዊ እምነት ተከታይ የሆነው በድርሰቶቹና ወይም በሚተረጉማቸው ትርጉሞች በበርካታ ኦርቶዶክሳውያን የሚታወቀው ሴባስቲያን ብሩክ ወደ ቅድስት ቤተ ክርስቲያን መቀላቀሉን የሚያመላክት ዜና ነው። ከወደ ሶሪያ እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነም በትውልድ እንግሊዛዊና ለብዙ ዘመናት የፕሮቴስታንቲዝም አንዱ ቅርንጫፍ በሆነው የአንግሊካን እምነት ውስጥ የቆየው እውቁ ሊቅ ሴባስቲያን ብሮክ ቅዳሜ ግንቦት 18 ወይም May 25 በሶሪያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥምቀተ ክርስትና ተፈጽሞለት በቅብአ ሜሮን መክበሩን ነው መረጃዎች ያመላከቱት። ሴባስቲያን በኦርቶዶክሱ ዓለም በሶሪያ የሚገኙ ጥንታዊ የሆኑ የነ ቅዱስ ኤፍሬም ድርሳናት ከጥልቅ ሀተታዎች ጋር በመተርጎምና የሶሪያን ቤተ ክርስቲያን መንፈሳዊ ሕይወት በማጥናት በሰፊው የሚታወቅ ሊቅ ነው። በዚህ ዙሪያ የሰራቸውና ያሳተማቸው የጥናት እንዲሁም የትርጉም መጻሕፍት በርካታ መሆናቸውንም ይታወቃል። ከነዚህም መካከል ወደ ኢትዮጵያ የመጡና ወደ አማርኛም የተተረጎሙ ስራዎች መኖራቸውንም ይታወቃል። የሶሪያ ቤተ ክርስቲያን ለዚህ ድካሙ የቅዱስ ኤፍሬም ሶሪያዊ ሜዳሊያ ወይም Medal of Saint Ephrem the Syrian የተባለውን በክብር አበርክታለታለች። የቅዱስ ኤፍሬም ጥልቅ ምልከታዎችን በማብራራት ጭምር በሚተረጉማቸውና በሚሰጣቸው ሀተታዎች እጅግ አድናቆትን ያተረፈው ሴባስቲያን ብሩክ አሁን ከቤተ ክርስቲያን ኅብረት ተጨምሮ የጻፋቸውን ስራዎች አንደበቱን ጸፍተው ልቡን አንቅተው በመንፈሰ እግዚአብሔር ተቃኝቶ የሚሰራቸው ስራዎች በጸሎትም በእምነትም በእውቀትም እንዲፈጸሙለት የተባረኩ ስራዎቹ አሁንም እንዲቀጥል የብዙዎች ምኞት ነውና ቅዱስ እግዚአብሔር በቅዱሱ ስራ መተርጎም ብቻ ሳይሆን የቅዱሱን ሕይወት እንዲካፈል ወደ ቤተ ክርስቲያን ኅብረት መጨመሩን የሚያመላክት ዜና ከወደ ሶሪያ መሰማቱን ተከትሎ የሚያስደስትና ይበል የሚል ዜና ነው። ክቡራን ተመልካቾቻችን ለዛሬ ለእናንተ ይሆናሉ ያልናቸው መረጃዎች በዚህ ቋጭተናል። ቅድስት ቤተ ክርስቲያናችን ይጠብቅልን፣ ኦርቶዶክሳዊ ኅብረትን ያስፋልን፣ ቸር ያቆየን ብለናል።